የተለያዩ የሊግ ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች አሉ። እርግጥ የተሰረዙ ጨዋታዎችም አሉ። በንግስት ኤሊዛቤት እልፈት ምክንያት ቀብሯ ሰኞ ስለሆነ በዛ ምክንያት የተሰረዙ ጨዋታዎች አሉ። ከዛ ውጭ ግን በጣሊያን፣ በስፔን የሚደረጉ መርሃ ግብሮች እንደዚሁ ይቀጥላሉ። ሌሎች አጫጭር ጉዳዮችም አሉን። በእነሱንም በአጫጭር ስፖርታዊ መረጃ ሰዓታችን እያነሳን እንቀጥላለን። ከሀገር ውስጥ ልጀምር። ትላንትና በአፍሪካ ኮንፌዴሬሽን ዋንጫ የተሳተፈው ፋሲል ከነማ በታንዛኒያ ጨዋታውን አድርጎ ነበረ። የመጀመሪያውን ጨዋታ በባህር ዳር ስታዲየም የቡሩንዲውን ቡማሙሩን 3-0 ማሸነፉ ይታወሳል እና የመልሱ ጨዋታ ያን ያህል ፈታኝ ይሆናል ተብሎ አልተጠበቀም ለፋሲል ከነማ። እዚህ ከጨዋታ ብልጫ ጋር ነበር 3-0 ባህር ዳር ላይ ያደረጉትን ጨዋታ ያሸነፉት። ትላንትና ግን 1-0 ተሸንፈዋል። በታንዛኒያ ነው ጨዋታ የተደረገው። ቡማሙሩ ያው የቡሩንዲው ክለብ ስታዲየሙ ስለተቀጣ ታንዛኒያን ምርጫው አድርጎ በታንዛኒያ ነበር ጨዋታው የተደረገው። 1-0 ፋሲል ተሸንፈዋል። ነገር ግን በድምር ውጤት 3-1 አሸንፈው ወደ ቀጣዩ ዙር አጼዎቹ ማለፋቸውን አረጋግጠዋል። በትላንትናው ጨዋታም ፋሲል ይሸነፍ እንጂ ጥሩ የሜዳ ላይ እንቅስቃሴ አሳይቷል የአሰልጣኝ ኃይሉ ነጋሽ ቡድን። በቀጣይ ግን ከባድ ተፋላሚ ጠብቋል። የቱኒዚያው ሴፋክሲያን ነው ቀጣይ የፋሲል ተጋጣሚ። ሴፋክሲያን እንደሚታወቀው እንደ ኢቷል ደ ሳህል እንዳሉ በዚህ በቱኒዚያ እንደ ክለብ አፍሪካ እንዳሉ በጣም ጠንካራ ቡድን ነው የቱኒዚያ ቡድን ነው። በአፍሪካ ካፍ ቻምፒየንስ ሊግ እና በኮንፌዴሬሽን በጣም ረዥም ጉዞ ከሚጓዙ የአፍሪካ ክለቦች መካከል አንዱ ነው። የሰሜን አፍሪካ ቡድኖች ደግሞ አብዛኞቹ በጣም ጠንካራ ተጋጣሚ እንደሆኑ ይታወቃልና ፋሲል ከሴፋክሲያን ጋር በቀጣይ የሚያደርገው ጨዋታ ከወዲሁ ጠንካራ ዝግጅት ማድረግ ይጠበቅበታል። እርግጥ ቡድኑ ዘንድሮ ያስፈረማቸው እንደነ ታፈሰ ሰለሞን ያሉ ተጫዋቾች ከቡድኑ ጋር በመጀመሪያ ጨዋታ ተዋህደው ግብ አስቆጥረው ተመልክተናቸዋልና ጥሩ የቡድን squad ያለው ይመስላል ባለፉት ጨዋታዎች ፋሲል እንዳየነው እና ለሴፋክሲያንም በቀላሉ እጅ ይሰጣል ተብሎ አይጠበቅም። ግን በጣም ጠንካራ ዝግጅት ይጠብቋል ሴፋክሲያን። አሁን እንደገጠማቸው እንደ ምስራቅ አፍሪካ እንዳሉ ክለቦች ቀለል ላይል ይችላል። ስለዚህ ከባድ ተጋጣሚ ስለሆነ በዛው ልክ አጼዎቹ መዘጋጀት ያለባቸው ይመስላል። ግን የአሁኑን ጨዋታ በቀላሉ የመጀመሪያውን ቅድመ ማጣሪያ አሸንፎ ፋሲል በአፍሪካ ኮንፌዴሬሽን ወደ ቀጣይ ዙር አልፏል። ቅዱስ ጊዮርጊስም በነገው ዕለት የዚህ የአፍሪካ ሻምፒዮንስ ሊግ ተሳታፊ ነውና ከሱዳኑ አልሂላል ኦምዱርማን ጋር ጨዋታውን ያደርጋል። በሱዳን የመጀመሪያውን ጨዋታ አልሂላልን በቸርነት ጉግሳ ሁለት ግቦች 2-1 ፈረሰኞቹ ማሸነፋቸው ይታወሳል። ነገር ግን የነገውን ጨዋታ በሱዳን ያደርጋሉ። የመጀመሪያ ልምምዳቸውን ትላንትና ሰርተዋል። ነገር ግን ቅዱስ ጊዮርጊስ ወደ ስፍራው ሲያመራ በጣም ጥሩ አቀባበል ነው የተደረገለት። በሱዳን የኢትዮጵያ ኤምባሲ ጭምር ለቡድኑ አቀባበል አድርጎ ጥሩ መንፈስ ታይቶባቸው ዝግጅታቸውንም ትላንትና አመሻሽ ላይ በሱዳን ያከናወኑት ፈረሰኞቹ። አልሂላል በጣም ጠንካራ ቡድን ነው። በዚህ በምስራቅ አፍሪካ ረዥም ጉዞ ከሚጓዙ ክለብ፣ በዚህ በቻምፒየንስ ሊጉ ጥሩ ጉዞ ከሚጓዙ ክለቦች አንዱ ነው። በጣም ጥሩ ጥሩ ተጫዋቾች አሉ። አሰልጣኙ ፍሎረንት ኤቤንጌ ከዚህ በፊት እንደ ቤርካኔ ያሉ ጠንካራ የሞሮኮ ክለቦችን ያሰለጠኑ አሰልጣኝ ናቸው። የዴሞክራቲክ ሪፐብሊክ ኮንጎ ብሔራዊ ቡድንንም ማሰልጠን ችሏልና በጣም ጠንካራ ጥሩ CV ያላቸው አሰልጣኝ ናቸውና እሳቸውን ያመጣው አልሂላል ኦምዱርማን እና በዚህ በጣም ስም ካላቸው ጥሩ ገቢም ወይንም ጥሩ ሀብት ካላቸው የአፍሪካ ሀገራት ክለቦች መካከል አንዱ አልሂላል ኦምዱርማን ነውና ነገ በሜዳው ነው ጨዋታው የሚያከናውነው። ቅዱስ ጊዮርጊስ መሪ ሆኖ ነው ነገ ጨዋታውን የሚመራው። 2-1 የመጀመሪያውን ጨዋታ ስላሸነፈ እየመራ ነው ወደ ሜዳ የሚገባው። ስለዚህ የነገውን ጨዋታ አቻ ከወጣ ወደ ቀጣይ ዙር ማለፉን ስለሚያረጋግጥ በዘሪሁን ሸንገታ የሚመራው ቅዱስ ጊዮርጊስ የነገውን ጨዋታ በጥንቃቄ ይጫወታል ተብሎ ይጠበቃል። ስለዚህ የነገው አሸናፊ በቀጣይ ተጋጣሚውን የሚያውቅ ይሆናል። ነገ ጨዋታ ይደረጋል። ሌላ አንድ ጉዳይ እናንሳ። ትናንትና ያው በኢትዮጵያ እግር ኳስ አመሻሽ አካባቢ በጣም አሳዛኝ ዜና የሰማነው። የቀድሞ የኢትዮጵያ ብሔራዊ ቡድን፣ ቅዱስ ጊዮርጊስና የሶስተኛ አፍሪካ ዋንጫ ኢትዮጵያ ስታነሳ አምበል ጭምር የነበረው ሉቺያኖ ቫሳሎ ከዚህ ዓለም በሞት መለየታቸውን የቀድሞ ክለቡ ቅዱስ ጊዮርጊስ አስታውቆ ነበር አመሻሹንና ሉቺያኖ ቫሳሎ በ1927 በአስመራ ነበር የተወለዱት። ከጣሊያናዊ የቶስካን ወታደር ከነበሩት አባታቸው ቪቶሪዮ ቫሳሎና ከኤርትራዊት እናቱ መብራክ አብርሃም ነበር በ1927 አስመራ ላይ የተወለዱት። ቫሳሎ ያኔ በኤርትራ ይኖሩ ከነበሩት በርካታ ቅይጥ ማንነት ካላቸው የጣሊያንና የኤርትራ ወይም የኢትዮጵያ በወቅቱ ካላቸው ዜጎች አንዱ ነበሩና በአስመራ ትንንሽ መንደሮች ነበር እግር ኳስን መጫወት የጀመሩት። ከዛ በዚህ በገጀረት በተባለው የቀድሞ በኢትዮጵያ ክለቦች ሻምፒዮና ላይ ሲሳተፍ የነበረ የኤርትራ ቡድን ነው። በገጀረት ተጫውቷል። ከዛ በኋላ ለመጀመሪያ ጊዜ እንደውም ወደ ኢትዮጵያ ብሔራዊ ቡድን የተጠራው ለገጀረት ሲጫወት ግሩፖ ስፖርቲቭ ቪሴንቲኒ የተባለውን የጣሊያን ቡድን የገጀረት 4-0 ሲያሸንፍ በጣም ጥሩ እንቅስቃሴ አሳይቶ ከዛ በኋላ ነበር ለኢትዮጵያ ብሔራዊ ቡድን ሉቻኖ ቫሳሎ ለመጀመሪያ ጊዜ ጥሪ የደረሰው። ከዛ በአፍሪካ መድረክ ለኢትዮጵያ የመጀመሪያውን ጎል ያስቆጠረው ሉቻኖ ቫሳሎ ነው። በኢትዮጵያ በአፍሪካ መድረክ የመጀመሪያ አንድ ተብሎ ግብ ሲቆጠርላት ግቧን ያስቆጠረው ሉቻኖ ቫሳሎ ነበር። እግር ኳስ ሲጀምር ተከላካይ ነበር። ከዛ በኋላ ነው ወደ ፈጣሪ አማካይነት እያለ ወደ አጥቂነት ጭምር ያደገው። በ1950ዎቹና 60ዎቹ እንደሚታወሰው አብዛኞቹ የኢትዮጵያ ብሔራዊ ቡድን ተጫዋቾች ከምስራቅ ኢትዮጵያና ከኤርትራ ክለቦች የሚመረጡ ተጫዋቾች እንደነበሩ እናስታውሳለን። ከነዛ መካከል ከተገኙት መካከል አንዱ ነበር ሉቻኖ ቫሳሎ። በሶስተኛው የአፍሪካ ዋንጫ ከ2 ዓመታት በፊት ያረፈው ወንድሙ ኢታሎ ቫሳሎ በጋራ ጎልተው የወጡበት ጨዋታ ነበር። ሶስተኛው የአፍሪካ ዋንጫ ነው የሚታወሰው። በዛ የአፍሪካ ዋንጫ ግብጽ ዋንጫውን አሸነፈች ሲባል ተክሌ ኪዳኔ፣ ራሱ ሉቻኖ፣ ከዛ ወንድሙ ኢታሎ፣ ከዛ መንግስቱ ወርቁ ግብ አስቆጥረው 4-2 የኢትዮጵያ ብሔራዊ ቡድን አሸንፈው ሶስተኛውን የአፍሪካ ዋንጫ ማንሳቱ ይታወሳል። እና ከንጉስ ኃይለ ሥላሴ ጋርም በጣም ቅርበት ነበረው ሉቻኖ ቫሳሎ ይባላል። እንደውም ከደርግ ጋር በጣም ቅራኔ ውስጥ የገባው ከንጉሳውያን ቤተሰቦች ጋር በነበረው ቀረቤታ ነው በሚል ይነሳ ነበር። በቅዱስ ጊዮርጊስ በአሰልጣኝነት ሰርቶ ነበረ። ያው ስኬታማ ጊዜያት ባይሆኑም በቅዱስ ጊዮርጊስ በአሰልጣኝነት ሰርቷል ከተጫዋችነት ባለፈ። ከዛም የኢትዮጵያ ብሔራዊ ቡድንንም መያዝ ችሏል። ለመጨረሻ ጊዜ በ1978 ጥሪ ቀርቦለት የኢትዮጵያ ብሔራዊ ቡድንን አሰልጥኗል። ከዛ በፊት ግን በ1976ም የብሔራዊ ቡድን አሰልጣኝ እያለ ከደርግ መንግስት ጋር በነበረው ኩርፊያ ምክንያት ከአሰልጣኝነት ተነስቷል። ከዛ ወደ ጋራዥ ስራ ገብቶ ነበር። ሉቻኖ ቫሳሎ የጋራዥ ስራ ሲሰራ ኖሮ ከደርግ መንግስት ጋር በነበረው ችግር በጅቡቲ በኩል አድርጎ በካይሮ ከዛ ወደ ሮማ አምርቶ ለረዥም ዓመታት በጣሊያን ሲኖር እንደነበር ይታወሳል። ወንድምየውም እዚሁ የጋራዥ ስራ እየሰራ እሱም ቀደም ብሎ እልፈቱን ሰምተን ነበር ከዓመት በፊትና ኢታሎ ቫሳሎ እሱም በኢትዮጵያ የጋራዥ ስራ እየሰራ እንደነበር ይታወሳል። ከዛ ወደ ኤርትራ በኢትዮ ኤርትራ ጦርነት ጊዜ ወደ ኤርትራ እንዲሰደዱ ከተደረጉ ዜጎች መካከል አንዱ ነበርና እሱም ወደ ሮማ አምርቶ በእርግጥ ለረዥም ጊዜ ኑሮን እዛ አድርጎ ነበር። ነገር ግን ሁለቱ የቀድሞ የኢትዮጵያ ብሔራዊ ቡድን ድንቅ ተጫዋቾች ኢታሎ ቫሳሎ ከዓመት በፊት፣ ትላንትና አመሻሽ ደግሞ በጣም አሳዛኙ ዜና ተሰምቷል። ሉቻኖ ቫሳሎ ለኢትዮጵያ እግር ኳስ በጣም ብዙ ውለታ ያሳረፈ ተጫዋች ነበረ። በተጫዋችነት ዘመኑ፣ በአሰልጣኝነት ዘመኑ በጣም በኢትዮጵያ ብሔራዊ ቡድን ስማቸው በወርቅ ከሚጻፉ ተጫዋቾች መካከል አንዱ የሆነው ሉቻኖ ቫሳሎ በ87 ዓመቱ ትላንትና አመሻሽ ማረፉን የቀድሞ ክለቡ ቅዱስ ጊዮርጊስ አስታውቋል። በዛሬው ዕለት በጣሊያኗ ሊዶ ከተማ ቅዱስ ሞኒካ ቤተክርስቲያን ቀብሩ ይፈጸማል ሲል እንደዚሁ የኢትዮጵያ እግር ኳስ ፌዴሬሽንም መረጃ አውጥቷል። ትላንትና በጣም የሚያሳዝን ዜና የሰማነው አመሻሽ ላይ ይህንን ነበረ። ለሉቻኖ ቫሳሎ ወዳጆች መጽናናትን ይመኛል። ዛሬ የእንግሊዝ ፕሪሚየር ሊግን ጨምሮ የአውሮፓ የሊግ ጨዋታዎች ቀን 8 ሰዓት ከ30 ሲል በሞሊኒዮ በእንግሊዝ ፕሪሚየር ሊግ ወልቨርሃምፕተን ማንቸስተር ሲቲን ያስተናግዳል። በወልቨርሃምፕተን በኩል ራውል ሂሜኔዝ ሜክሲካዊ ተጫዋች በጭን ጉዳት ከጨዋታ ውጭ ብሏል። ሳውዝሃምፕተንን ባሸነፉበት ጨዋታ በገጠመው የጅማት መበጠስ ይሄ የ ligament ጉዳት ሳሳ ካላጂች እስካሁን የለምና ይሄ የአጥቂ ክፍላቸው በጣም ሳስቷል። የብሩኖ ላዥ ቡድን እንደውም ዲያጎ ኮስታን ለ8 ወራት እግር ኳስ አልተጫወተም ነበር በክለብ ደረጃ ከብራዚሉ አትሌቲኮ ሚኔሮ ከተለያየ በኋላ እሱን አምጥተዋል ወልቨርሃምፕተኖች። የስራ ፈቃዱን ተጠናቆ መጫወት ይችላል። ሳሳ ካላጂች የኦስትሪያ ተጫዋች ከተጎዳ በኋላ በጣም ሳስቷል። እንደጠቀስኩት ራውል ሂሜኔዝም የለም። በሊጉ ትንሽ ግብ ያስቆጠረው ወይንም ግብ በማስቆጠር 20ኛ ደረጃ ላይ ይገኛል ወልቨርሃምፕተንና የአጥቂ ክፍሉ ምን ያህል እንደተቸገረ የሚያሳይ ነው። ከዛ ውጭ ማሊያዊው አማካይ ከሜትዝ ያስፈረሙት ቡባከር ትራውሬ የስራ ፍቃድ ማግኘቱን ተከትሎ በዛሬው ጨዋታ ላይ ሊሰለፍ ይችላል። ካይል ወከር በማንቸስተር ሲቲ በኩል ለዚህ ጨዋታ የመድረስ እድል አለው የሚል መረጃ ወጥቷል። ወልቭስ በፕሪሚየር ሊጉ ሲቲን ባለፉት ጨዋታዎች አራት ጊዜ አሸንፏል በአጠቃላይ ግንኙነታቸው እና ሶስቱን ደግሞ ያሸነፈው በሜዳው ነውና በሜዳው ለሲቲ ትንሽ የሚፈትን አይነት ቡድን ነው ወልቨርሃምፕተን። ለመጨረሻ ጊዜ ደግሞ ሲቲን ማሸነፍ የቻለው 3-2 ነበር 2019 ላይ። ያኔ አዳማ ትራውሬ፣ ራውል ሂሜኔዝ አሁን በጉዳት የሌለው ተጫዋችና ማት ዶኸርቲ እንዳስቆጠሩ ይታወሳል። ለሲቲ ያኔ ሁለት ግቦችን ስተርሊንግ ነበር ያስቆጠረው። ያኔ ነበር ለመጨረሻ ጊዜ ወልቨርሃምፕተን ሲቲን 2019 ላይ 3-2 ያሸነፈው። ግን በዛ ጨዋታ ኤደርሰን በሲቲ በኩል በቀይ የወጣበት ጨዋታ እንደነበር እናስታውሳለን። ባለፉት አራት ጨዋታዎች ሲቲ በድምሩ አሁን የቅርብ ጊዜ ጨዋታዎችን ማለት ነው 13-3 ነው ያሸነፈውና በጣም በርካታ ግቦችን ወልቨርሃምፕተን ላይ እያስቆጠረ ነው ያሸነፈው። በአራት ጨዋታዎች 13 ግቦችን አስቆጥሮበታል። ወልቭስ ባለፈው ሳውዘምተንን ከ13 ጨዋታዎች በኋላ ነበር ያሸነፈው። በጣም ተቸግሯል። ባለፉት ሰባት ጨዋታ ደግሞ በሁለተኛው አጋማሽ ግብ አላስቆጠረም። ይህም ምን ያህል የአጥቂ ክፍሉ እንደተቸገረ የሚያሳይ ነው። በታሪኩ በጣም ረዥሙ ጉዞ ነው። በሁለተኛው 45 ደቂቃ ግብ ሳያስቆጥር እንደዚህ ደቂቃ ጨዋታዎች መጓዙ። ግን ቡድኑ በዚህ በመከላከሉ ረገድ በጣም ጠንካራ ቡድን ነው። በፕሪሚየር ሊጉ አራት ግቦች ብቻ የተቆጠሩበት በጣም ጠንካራ የተከላካይ ክፍል ያለው ቡድን ነው። አሁን ሊቨርፑልና ሲቲ ራሱ ስድስት ግቦች ነው ያስተናገዱትና የተቆጠረባቸው አራት ግቦችን ብቻ ነው የብሩኖ ላዥ ቡድን የገጠመውና በዚህ በተከላካይ ክፍሉ በጣም በበጎ የሚነሳ ነው። ግን የአጥቂ ክፍሉ ደግሞ በተቃራኒው በጣም ደካማ ነው። ዳንኤል ፖዴንስ ከሶስት የወልቨርሃምፕተን ጎሎች በዚህ season ሁለቱን አስቆጥሯል። በፕሪሚየር ሊጉ ካስቆጠሯቸው እሱ ነው አሁን ላይ የተሻለ ተጫዋች የምንለው። ሲቲ ግን 21 ጨዋታዎችን ከሜዳ ውጭ ባለመሸነፍ አዲስ ሪከርድ አስመዝግቧል። ባለፈው ዓመት ነበር በስፐርስ 1-0 የተሸነፈው የመክፈቻው ጨዋታ እና 15 ጨዋታዎችን አሸንፏል፣ ስድስት ጨዋታዎችን አቻ ወጥቷልና ያኔም በሰንግ ብቻ ስፐርሶች እንዳሸነፉ ይታወሳልና በዚህ ነጥብ አልጣሉም እስካሁን። ከ2020 በኋላ ለመጀመሪያ ጊዜ ነጥብ የሚጥሉ ከሆነ በዛሬ ጨዋታ ግን ከ2020 በኋላ ለመጀመሪያ ጊዜ ይሆናል የሚሸነፉ ከሆነ። ሃላንድ ብቻውን ያስቆጠራቸውን ግቦች 10 አድርሷል። ይሄ stat የሃላንድ stat 10 ግቦችን ማስቆጠሩ 19 ከ19 የፕሪሚየር ሊጉ ክለቦች ከሲቲ ውጭ ካሉት ማለት ነው ከ13ቱ ክለቦች የተሻለ ነው ሃላንድ ብቻውን ያስቆጠረው ማለት ነው። እና የኖርዌይ ተጫዋች እንዴት ያለ አስገራሚ ሪከርድ በሊጉ እያሳየ ነው። እርግጥ ሃላንድ ባለፈው በቻምፒየንስ ሊግም በጣም አስገራሚ ሪከርድ እያስመዘገበ መጥቷልና በዚህ በ20 ጨዋታዎች ወደ 25 የሚጠጉ ግቦችን እንደዚህ ያስቆጥሯል እና በ20 የቻምፒየንስ ሊግ ጨዋታዎች ክርስቲያኖ ሮናልዶ የምንጊዜም የቻምፒየንስ ሊግ ከፍተኛ ጎል አስቆጣሪ ነው። እሱን ብትወስድ ግን የመጀመሪያዎቹን የቻምፒየንስ ሊግ የሮናልዶ 20 ጨዋታዎችን ብታይ ምንም ግብ አላስቆጠረም እና ሃላንድ ግን በ20 ጨዋታዎች ይህን ያህል ሪከርድ መያዙ በቀጣይ
እርግጥ ያው ክርስቲያኖ ሮናልዶ መጀመሪያ ወደ ማንቸስተር ዩናይትድም ሲመጣ ከዛም በፊት የነበረበት የመጫወቻ ቦታና ሃላንድ አሁን የያዘው ትክክለኛ የመጫወቻ ቦታ ልዩነት አላቸው።
ያ ሮናልዶ ያው ከመስመር እየተነሳ ነው ብዙ ጊዜ የምናየው፣ ከግራ ከቀኝ ይነሳል።
ከመስመር እየተነሳ ነበረ
ሃላንድ ትክክለኛ የ9 ቁጥር አጥቂ ነው። እሱ ይለያያል። ነገር ግን ሁለቱም ያው እንደ አጥቂ ስለምትወስዳቸው ያ ሊዮኔል ሜሲም ጠለቅ ብሎ ወደ ኋላ ተመልሶ ነው የ top 9 ቁጥር የምትለው አይነት ተጫዋች አይደለም እና ግን በጣም የዚህ ተጫዋች አስገራሚ ነው ቁጥሩ።
የሚጫወተው።
አሁንም በፕሪሚየር ሊጉ በጣም ብዙ ክለቦች የተከላካይ ክፍሎቻቸው ከጨዋታ አስቀድሞ የሚረበሹበት አይነት stat ነው ይህ ተጫዋች እያስመዘገበ ያለውና
በጣም አስገራሚው ነገር በጨዋታዎች ላይ የሚነካቸው የኳስ ንክኪዎች በጣም ጥቂት ናቸው። እነዛን የሚያገኛቸውን አጋጣሚዎች ግን የመጠቀም እድሉ ከፍተኛ ነው።
በጣም ከፍተኛ ነው።
በሻምፒዮንስ ሊጉ አሁን ባለፈው በተካሄደው ጨዋታ በጣም አስገራሚው ነገር ከዶርትመንድ ጋር በነበረው ጨዋታ ከእረፍት በፊት የኳስ ንክኪው በአስራዎቹ ቤት ነው። 45 ደቂቃ ተጫውቶ ኳስ የነካው 10 ምናምን ጊዜ ነው እና
ጥቂት የፕሪሚየር ሊግ stat ኦችንም ብታይ እንደዛ ናቸው።
አዎ አብዛኛውን ጊዜ ተጫዋቾች በዚህ ደረጃ አቋማቸው ወይንም ከኳስ ጋር ያላቸው ንክኪ ዝቅተኛ ከሆነ ግብ ያስቆጥራሉ ብለህ ተስፋ አታድርግ።
በብዛት የሚገኘው ተጫዋቹ ይሄ penalty box የተቃራኒ area ነውና ኳስ ይጠብቃል። የሲቲ አማካዮች ደግሞ በጣም ጥራታቸው የላቁ እንደ ኬቨን ደብሮይን ያሉ በጣም ዓለም ላይ የላቁ ተጫዋቾች ናቸውና ኳስ በጣም ነው ሲያገኝ ደግሞ የማይምር አይነት ተጫዋች ነው ሃላንድ።
እነ በርናርዶ ሲልቫ ያስቆጠራትም ጎል እንግዲህ በጣም አስገራሚ ነች። በምንም ለመንካት አስቸጋሪና የተከላካይ ክፍሉ የተቃራኒ ክለብ የተከላካይ ክፍሉም ኳሱ already ወጥቷል ብለው ተስፋ አድርገው ነበር፣ ነገር ግን ጎል አድርጓታል ሃላንድ።
አድርጎ ነበረ። ብዙ እንደዚህ አይነት ጎሎችን የሚያስቆጥር አይነት በጣም ጨራሽ የምትለው አይነት የአጥቂ ስፍራ ተጫዋች ነውና በጣም አስገራሚ ሪከርድ ይዞ እየተጓዘ ነው ሃላንድ። እና እሱም በዛሬው ጨዋታም በጣም ለወልቭስ ተከላካዮች፣ ወልቭስ ቅድም እንደጠቀስኩት በተከላካይ በፕሪሚየር ሊጉ በጣም የመጀመሪያ ደረጃ የሚሰጠው ጠንካራ ተከላካይ ክፍል ያለው ቡድን ነው እና ለዛሬ ለሃላንድም ፈተና ይሆናሉ ተብሎ ይጠበቃል የወልቨርሃምፕተን ተከላካዮች። እሱም ግን በጣም አስጨናቂ ተጫዋች መሆኑን እያየን ነው። ከዛ ውጭ ከሜዳ ውጭ በአራት ጨዋታ ጎል ያስቆጠረ የመጀመሪያው ተጫዋች ሊሆን ይችላል ዛሬ ካገባ በፕሪሚየር ሊጉ ታሪክ። ይህም ሌላ ታሪክ ይሆናል ለኤርሊንግ ብራውት ሃላንድ። ከዛ ውጭ ግን የሚደረግ ሌላ ጨዋታ አለ። ብራይተን ከክሪስታል ፓላስ ጋር የሚያደርጉ ጨዋታ እንደዚሁ ግን ተራዝመዋል። በአንዱ በንግስት ኤሊዛቤት እልፈት ሰኞ ቀብራቸው ይፈጸማል። ከዛ በፊት ከተራዘሙ ጨዋታዎች መካከል አንዱ በአሜክስ የሚደረገው የብራይተንና የክሪስታል ፓላስ ጨዋታ ነው። 12 ሰዓት ላይ ኒውካስል በሴንት ጄምስ ፓርክ በርንማውዝን ይገጥማል። ቶተናም ከሌስተር ሲቲ የሚያደርጉት ጨዋታ ምሽት 1 ሰዓት ከ30 የሚደረግ ጨዋታ ነው በቶተናም ስታዲየም። በቶተናም በኩል ግን የጉዳት ዜና አልተሰማም ተብሏል። ያው ከሉካስ ሞራ ውጭ ሁሉም በሙሉ ጤንነት ላይ ይገኛሉ። ቶተናም ግን በስፖርቲንግ ሊዝበን ማክሰኞ በቻምፒየንስ ሊግ ከተረቱ በኋላ የተከላካይ ክፍሉ ችግር ለአንቶኒዮ ኮንቴ በጣም አሳሳቢ ነው የሚል መረጃ እየወጣ ነው። ባለፈውም እንዴት እንደተቸገረ በስፖርቲንግ ሊዝበን አጥቂዎች ተመልክተናል እና የተከላካይ ክፍሉ በጣም ሲረበሽ ነበር። ይህ ለኮንቴ በጣም አሳሳቢ ነው። ባለፉት ጨዋታዎችም አይሸነፍ እንጂ በጣም ብዙ ሙከራዎች የሚደረግ ቡድን እንደሆነ ተመልክተናል የቶተናም ቡድን። እና እርግጥ የዛሬው ተጋጣሚው ሌስተር አሁን በፕሪሚየር ሊጉ በጣም አስቸጋሪ አስከፊ ጊዜ እያሳለፈ ያለ ቡድን ከመሆኑ አንጻር ያን ያህል ላይቸገር ይችላል። ቶተናም ከሌስተር ጋር ካለፉት 9 ጨዋታ 7ቱን አሸንፎ በጣም የተሻለ ሪከርድ ያለው፣ ዛሬ ካሸነፈ በሊጉ ታሪክ 4 ተከታታይ ጨዋታዎችን በማሸነፍ ለኮንቴ ቡድን በጣም አዲስ ሪከርድ ይሆናል። ሌስተር እንደዚሁ ከሜዳ ውጭ ካለፉት 5 ጨዋታዎችን 4ቱን ተሸንፏል እና በተሸነፈባቸው ጨዋታዎች ደግሞ ቢያንስ ደግሞ 3 ግቦች ይቆጠሩበታል። በጣም አስከፊ ጊዜ እያሳለፉ እንደሆነ የሚያሳይ ነው ቶተናሞች። ከዛ ውጭ ቶተናሞች ግን ያለፉትን 6 ተከታታይ ጨዋታዎችን በሜዳቸው አሸንፈዋል እና በጣም ከባድ መሆናቸውን በሜዳቸው
የአሁኑም ጨዋታ በሜዳቸው እንደሚያከናውኑ መጠን ከዛ ላይ ደግሞ የሌስተር አሁናዊ አቋም ዝቅ ያለ መሆኑ የአሸናፊነት ግምት ይሰጣቸዋል።
አቋም ስታየው በጣም ከባድ መሆኑን የሚያሳይ ነው።
ነገር ግን ቶትንሃም ደግሞ አሁን ያለበት በተለይም ደግሞ የተከላካይ ክፍሉ ድክመት ዋጋ የሚያስከፍለው ይመስለኛል።
የባለፈው የሊዝበኑ ጨዋታ ላይ ታይቷል።
አዎ እርግጥ አልተሸነፉም እንጂ የምትመለከተው ነገር ነው። ከሊዝበንም ጨዋታ በፊት እንደ ስጋት አሁን ቶትንሃም ላይ ያለው ስጋት የተከላካይ ክፍሉ ነው። ከዛ ባሻገር አንዳንዴ ምን ይሆናል፣ ተከላካይ ቢደክም እንኳን የፊት መስመር ተጫዋቾቹ በቀላሉ ኳስ የሚያስቆጥሩና በዛ ያለ ጎል የሚያገቡ ከሆነ ቢገባብህም እንኳን ነጥብ ይዞ የመውጣት እድልህ ከፍ ያለ ነው። ቶትንሃም ላይ ይሄን እየተመለከትን አይደለም።
አሰኒንጊሚን በጣም ረጅም ጨዋታዎች ሆነውታል ግብ ካስቆጠረ። ሃሪ ኬን የተሻለ አሁን ላይ እያስቆጠረ ያለው። እርግጥ እንደነ ኩሉሴቭስኪ ያሉ ተጫዋቾች አሉ፣ እንደ ቤንታንኩር ግብ ያስቆጥራሉ። ሆይቤይም ባለፉት ጨዋታዎች ከአማካይ ክፍል የተነሳ ግብ የሚያስቆጥር ተጫዋች ነው። ግን ሰን ከዚህ ከጎል መራቁ በጣም ሌላው አሳሳቢ ነው ለኮንቴ፣ ረዥም ጨዋታዎች ሆነውታል። ከዛ ውጭ ለሰባተኛ ጊዜ ለማሸነፍ ነው ዛሬ ወደ ሜዳ የሚገቡት። 6 ጨዋታዎችን በሜዳቸው አሸንፈዋል እና ይህን ካሳኩ ከ2016 እና ከ2017 በኋላ የመጀመሪያቸው ይሆናል ለቶተናም። ይህም ጥሩ በጎ የሚባል ነው ለኮንቴ ቡድን። ኮንቴ በአሰልጣኝነት ሌስተርን ገጥሞ በ8 ጨዋታዎች አልተሸነፈም። 7 ጨዋታዎችን አሸንፏል። አንድ ጨዋታዎችን በአቻ ውጤት አጠናቋል እና ለኮንቴ የተሻለ ሪከርድ አለው ከሌስተር ጋር በሚያደርገው ጨዋታ። ሌስተር ስድስተኛ ተከታታይ ሽንፈቱ ይሆናል ዛሬ ከተሸነፈ ከ2014 በኋላ በጣም መጥፎ ጊዜ ሊያሳልፍ ነው። ተከታታይ ጨዋታዎችን እንደዚህ ተሸንፎ አያውቅም ከዛ በኋላ። ከዛ ውጭ ደግሞ ከ1983 84 እንደ አውሮፓውያን አቆጣጠር በኋላ 7 የመክፈቻ ጨዋታዎችን የማያሸንፍ ይሆናል ዛሬ የሚረቱ ከሆነ ማለት ነው። ይህም ሌላው በጣም አሳሳቢ የሚሆን ጉዳይ ነው ለብሬንዳን ሮጀርስ ቡድን። የእንግሊዝ ፕሪሚየር ሊግ ግን እሁድም ሲቀጥል ብሬንትፎርድ ከአርሰናል 8 ሰዓት ላይ በኮሚኒቲ ስታዲየም ይጫወታሉ። በዛ ጨዋታ ከነገ በስቲያ ነገ በሚደረገው ጨዋታ ቶማስ ፓርቴ ከገጠመው የጭን ጉዳት አገግሞ ልምምድ ጀምሯል ተብሏል። በእሁዱ ጨዋታ ይኖራል ወይ የሚለው ግን ገና እስካሁን አልተወሰነም። ዚንቼንኮ ደግሞ በዚህ ጨዋታ አይኖርም፣ ያው በገጠመው ጉዳት ምክንያት። ኔልሰንና ኤልኒኒም የሉም። ኤሚል ስሚዝ ሮው የመሰለፍ እድል የለውም የሚል መረጃ ወጥቷል። በብሬንትፎርድ በኩል ግን ስፔናዊ አማካይ ሰርጂ ካኖስ ከጉዳቱ አገግሞ የመጀመሪያ የፕሪሚየር ሊግ ጨዋታው ሊያደርግ ይችላል። ክርስቲያን ኖርጋርድና ኢታን ፒኖክም ለቶማስ ፍራንክ ቡድን ተመልሰዋል። ብሬንትፎርድ ባለፈው የውድድር ዘመን በመክፈቻው ጨዋታ እንደምታስታውሰው መድፈኞቹን መርታቱ ይታወሳል እና የአሁኑ አርሰናል ግን ያው እንደዛኛው አርሰናል አይደለም፣ የሊጉ መሪ ነው። ስለዚህ ለብሬንትፎርድ ስጋት ሆኖ የሚገባ ቡድን ነው የሚሆነው። ንቦቹ ግን ጠንካራ መሆናቸው በዘንድሮ season ም እያሳዩ ነው። ማንቸስተር ዩናይትድን አሸንፈዋል። ጠንካራው ሊድስን አሸንፏል የቶማስ ፍራንክ ቡድንና በዛሬው ጨዋታ ጠንካራ ፉክክር ይታይበታል ተብሎ ይጠበቃል የኮሚኒቲ ስቴዲየም በሚደረገው በነገው ጨዋታ። ከዛ ውጭ ግን ብሬንትፎርድ በሜዳው ባለፉት 17 ጨዋታዎች ከለንደን ክለቦች ጋር ተጫውቶ አንዴ ብቻ ነው የተሸነፈው፣ በቼልሲ በቤን ቺልዌል ግብ 1-0 ባለፈው የውድድር ዓመት እንዳሸነፈው እናስታውሳለን። ከዛ ውጭ ግን 13 ጨዋታዎችን አሸንፎ ሶስት ጨዋታዎችን በአቻ ውጤት ነው ያጠናቀቀው። በጣም ጥሩ ሪካርድ አለው። አርሰናል ደግሞ ካለፉት ስምንት ጨዋታዎች ከሜዳ ውጭ የለንደን ክለቦችን ገጥሞ አምስቱን አሸንፏል እና የማይክል አርቴታ ቡድንም በጣም አስደናቂ ጉዞ እያደረገ ነው የሚገኘውና ሁለቱ ጥሩ ጉዞ እያደረጉ ያሉ ክለቦች የሚገናኙበት ጨዋታ ነው የነገው ጨዋታ። ነገ ካሸነፈ አርሰናል ከ2015 በኋላ ሶስት ተከታታይ የለንደን ክለቦችን ማሸነፍ ይችላል። ፓላስና ፉልሃምን ሁለቱን የለንደን ክለቦች ቀደም ብሎ ማሸነፉ ይታወሳል። ከዛ ውጭ 23 ጨዋታዎችን መድፈኞቹ አድርገው በአቻ ውጤት የጨረሱት ጨዋታ የለም። በጣም አስገራሚው ሪከርዳቸው ነው። ወይ ያሸንፋሉ ወይ ይሸነፋሉ እንጂ ሁሉንም አቻ የወጡበት ጨዋታ የለም። 16 ጨዋታዎችን አሸንፈዋል፣ ሰባት ተሸንፈዋል። ይህ በሊጉ በጣም ረዥሙ ነው። ያለፉት የአርሰናል 10 ጎሎች ደግሞ በግራ እግር የተቆጠሩ ናቸው ተብሏል እና ይህም ሌላው በመድፈኞቹ በኩል እንደ አዲስ amazing የሆነ ሪከርድ ነው። ጋብሪኤል ሄሱስ በፕሪሚየር ሊጉ በተቃራኒ ሳጥን 66 touch በማድረግ እንደዚሁም 34 dribble ያደረገ በዚህ በ penalty box area ተጫዋች ሆኗልና በፕሪሚየር ሊጉ እንደሱ እንደዚህ ያደረገ ተጫዋች የለምና ብራዚላዊ ተጫዋች ለማይክል አርቴታ ቡድን ዘንድሮ መፈረሙ እንዴት ጥሩ እንደሆነና በጣም ወሳኝ ዝውውር ማይክል አርቴታ እንደፈጸመ የሚያሳይ አይነት ሪከርድ ነው። በስፔን ላሊጋ ዛሬ የሚደረጉ ጨዋታዎች አሉ። ማዮርካ ከአልሜሪያ 9 ሰዓት ላይ ይጫወታሉ። ባርሴሎና ከኤልቼ 11 ሰዓት ከሩብ የሚደረግ ጨዋታ ነው። ቫሌንሲያ ከሴልታ ቪጎ 1 ሰዓት ከ30 ምሽት ይጫወታሉ። አትሌቲኮ ቢልባኦ ከራዮ ቫይካኖ ምሽት 4 ሰዓት የሚደረግ ጨዋታ ነው። ግን በእንግሊዝ ፕሪሚየር ሊግ ቅዳሜና እሁድ ሊደረጉ የነበሩ ጨዋታዎች ተራዝመዋል። ቼልሲ ከሊቨርፑል አንዱ የተራዘመ ጨዋታ ነው። ትልቅ ጨዋታ ነው። ግን ፖሊስ በንግስት ኤልዛቤት የቀብር ጉዳዮች ምክንያት ስራ ይበዛብኛል በሚል ይህ ጨዋታ እንዲራዘም ሆኗል። ማንቸስተር ዩናይትድም በሜዳው ሊድስን የሚያስተናግድበት ጨዋታ ሌላው የተራዘመ ጨዋታ ነው። ኤቨርተን ከዌስትሃም 10 ሰዓት ከሩብ ዛሬ የሚደረግ አንድ የእንግሊዝ ፕሪሚየር ሊግ ጨዋታ ነው። ወደ ስፔን ላሊጋ ስንመለስ ግን እሁድ ኦሳሱና ከጌታፌ 7 ሰዓት ይጫወታሉ። ቪያሪያል ከሲቪያ የሚያደርጉ ጨዋታ በጣም ይጠበቃል። በኢስታዲዮ ዴላ ሴራሚካ የሚደረግ ጨዋታ ነው። ኡናይ ኤምሬና ጁሊያን ሎፕቴጌ የሚያከናውኑት ጨዋታ ነው። በጣም ይጠበቃል። ሪያል ቤቲስ ከጊሮና 11 ሰዓት ከ30 ይጫወታሉ። ሪያል ሶሴዳድ ከኢስፓኞል 11 ሰዓት ከ30 የሚደረግ ሌላ ጨዋታ ነው። አትሌቲኮ ማድሪድ ከሪያል ማድሪድ እሁድ 4 ሰዓት የሚደረግ የዋንዳ ሜትሮፖሊታኖ የደርቢ ጨዋታ በጣም ይጠበቃል። አሁን በላሊጋው አትሌቲኮ ማድሪድ ሰባተኛ ደረጃ ላይ ይገኛል 10 ነጥቦችን ይዞ፣ ሪያል ማድሪድ ደግሞ በ15 ነጥቦች ላሊጋውን እየመራ ይገኛል እና የ5 ነጥብ ልዩነት አላቸው ሁለቱ ቡድኖች። ነገር ግን አትሌቲኮ ማድሪድ ጨዋታውን ማሸነፍ የሚችል ከሆነ ነጥቡን ወደ 2 ስለሚያጠብ እና ጨዋታውንም በዋንዳ ሜትሮፖሊታኖ ስለሚያከናውን በጣም የሚጠበቅ ጨዋታ ነው በስፔን ላሊጋ ነገ የሚደረገው ጨዋታ። በጣሊያን ሴሪኤም የሚደረጉ ጨዋታዎች አሉ። ቦሎኛ ከኢምፖሊ 10 ሰዓት ጨዋታቸውን ያከናውናሉ። ስፔዚያ ከሳምፕዶሪያ ምሽት 1 ሰዓት የሚደረግ ጨዋታ ነው። ቶሪኖ ከሳሱሎ 3 ሰዓት ከ45 በጣሊያን ሴሪያ ጨዋታቸውን ያከናውናሉ። ነገ ኡዲኔዜ ከኢንተር ሚላን ሰዓት ከ30 የሚደረግ ጨዋታ ነው። ክሬሞኒሴ ከላዚዮ 10 ሰዓት ፊዮሬንቲና በሜዳው ሄላስ ቬሮናን ያስተናግዳል። ሞንዛ ከጁቬንቱስ በተመሳሳይ ሰዓት የሚደረጉ መርሃ ግብሮች ናቸው። ሮማ ከአትላንታ ነገ ምሽት 1 ሰዓት የሚያደርጉ ጨዋታ በጣም ይጠበቃል። በኦሎምፒኮ ስታዲየም የሚደረግ ጨዋታ ነው። በደረጃ ሰንጠረዡ ሮማ 13 ነጥቦችን ይዞ አምስተኛ ደረጃ ላይ ይገኛል። አትላንታ ደግሞ 14 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል እና በጣም የሚጠበቅ ጨዋታ ነው በኦሎምፒኮ ስታዲየም የሚደረገው ጨዋታ። ኤሲ ሚላን ከናፖሊ ምሽት 3 ሰዓት ከ45 ነገ ጨዋታቸውን ያደርጋሉ። ይህ ጨዋታ 3 ሰዓት ከ45 ሲደረግ ጥሩ ፉክክር ይስተናገድበታል ተብሎ ይጠበቃል። ሳንሴሮ ላይ የሚደረገው ጨዋታ ኤሲ ሚላን በ14 ነጥቦችን ይዞ በዚህ በሴሪአው ሶስተኛ ደረጃ ላይ ይገኛል። ናፖሊ ደግሞ እንደዚሁ 10 እኩል ተመሳሳይ ነጥብ ነው በእርግጥ ያላቸው፣ ነገር ግን በግብ ክፍያ ተበላልጠው ነው ናፖሊ አንደኛ ደረጃ ላይ የተቀመጠው። ስለዚህም ጨዋታ የሊጉ መሪ ለመሆን የሚደረግ የሴሪኤ ጨዋታ ስለሆነ በጣም ተጠባቂ ጨዋታ ነው። እነዚህን ጨዋታዎች በተለይ በጣሊያን ሴሪአ ለመመልከት ጥሩ ጨዋታዎች ይመስላሉ። ምሽት 3 ሰዓት ከ45 እና 1 ሰዓት ላይ የሚደረጉ ጨዋታዎች ናቸው። በጀርመን ቡንደስሊጋ ዛሬ የሚደረጉ መርሃ ግብሮች አሉ። ባየር ሊቨርኩሰን ከወርደር ብሬመን፣ ቦሩሲያ ዶርትሙንድ ከሻልክ 04 የሚያደርጉት የሪቨር ደርቢ ጨዋታ ይጠበቃል። ባለፉት ዓመታት የደርቢ ጨዋታ በቦሩሲያ ዶርትሙንድ የበላይነት እንደቀጠለ ነው። ሻልክ 04 ባለፈውም ከቡንደስሊጋ ወርዶ ዘንድሮ እንደተመለሰ ይታወሳል። እንዳለፉት ዓመታት በጣም ፈታኙን ሻልክ 04ን እያየን አይደለም እና በዛሬው ጨዋታም ቦሩሲያ ዶርትሙንድ የቀለል ብሎት የዛሬውን ጨዋታ ያሸንፋል ተብሎ ይጠበቃል። ይህ የሪቨር ደርቢ ግን በዚህ በቡንደስሊጋው በጣም ትኩረት የሚሰጠውና ብዙዎች የሚጠብቁት አይነት ጨዋታ ነው። ኦግስቡርግ ከባየር ሙኒክ፣ ስቱትጋርት ከኢንትራ ፍራንክፈርት ሌሎች 10 ሰዓት ከ30 የሚደረጉ ጨዋታዎች ናቸው። ምሽት 1 ሰዓት ከ30 ቦሩሲያ ሞንቸግላድባህ ከአርቢ ላይፕዚግ ይጫወታሉ። የቀድሞ ክለባቸውን ነው የአርቢ ላይፕዚግ አሰልጣኝ ማርኮ ሮሰ የሚገጥሙት። የመጀመሪያ ጨዋታቸውን የቀድሞ ክለባቸውን ዶርትሙንድን ገጥሞ ማሸነፍ ችሎ ነበር። ታዲስኮ ከተሰናበቱ በኋላ ነበር ላይፕዚግን የተረከቡት እና የቀድሞ ክለባቸውን ባለፈው አሸንፏል። አሁንም የሚገጥሙት በዛሬው ጨዋታ የቀድሞ ክለባቸውን ሞንቼግላድባህን ነውና በዛሬው ጨዋታስ ማርኮ ሮሰ ምን ያሳዩናል የሚለው የሚጠበቅ ይሆናል። ነገር ግን በዚህ በቻምፒየንስ ሊጉ በሳምንቱ አጋማሽ ሽንፈት እንደገጠማቸው ይታወሳል። የዳንኤል ፋርክ ቡድንም ግን በዚህ በቡንደስሊጋው ያን ያህል ብዙ ቀለል አድርገህ የምታየው ቡድን አይደለም። በጣም ጠንካራ ቡድን ነው። እንደ ባየር ሙኒክ ያሉ ጠንካራ የቡንደስሊጋው ቡድኖች ነጥብ የሚያስጥል አይነት ቡድን ነው። የዳንኤል ፋርክ የቀድሞ የኖርዊች አሰልጣኝ እንደነበሩ ይታወሳል። በፕሪሚየር ሊጉ ከእሳቸው ጋር የሚደረግ ጨዋታ ነው። አርቢ ላይፕዚግ ምሽት 1 ሰዓት ከ30 ይደረጋል። በፈረንሳይ ሊግ ሞምፔዬ ከስትራስቡርግ 12 ሰዓት ላይ ይጫወታሉ። ሊል ከቱሉዝ 4 ሰዓት የሚደረግ ጨዋታ ነው። ፔዤን ጨምሮ እነ ሊዮን በነገው ዕለት ጨዋታ የሚያከናውኑ ይሆናል። በሊግ መርሃ ግብሮች የሚደረጉ ጨዋታዎች እነዚህ ናቸው። ትላንትና በእንግሊዝ ፕሪሚየር ሊግ በተደረጉ ጨዋታዎች አስቶን ቪላ ሳውዝሃምፕተንን በቪላ ፓርክ ገጥሞ ማሸነፉ የሚታወስ ነውና በተለይ ይህ ጨዋታ ለስቲቨን ጄራርድን በጣም ከጭንቅ የመለሰ ጨዋታ ነው ማለት ይቻላል። ስቲቨን ጄራርድ በዚህ በአስቶን ቪላ በፕሪሚየር ሊጉ አጀማመሩ ጥሩ አይደለም በሚል በጣም ከፍተኛ ወቀሳዎችን ሲያስተናግድ ነበረ። ከዛ ውጭ ቀድመው ሊሰናበቱ ይችላሉ ተብለው ከተጠበቁ አሰልጣኞች መካከልም አንዱ እንደነበር ይታወሳል እና ነገር ግን ትላንትና ማሸነፉ በአንጻራዊነትም ቢሆን ቀለል ያደረገው ይመስላል። ነገር ግን ከትላንቱ ጨዋታ በኋላ የዌልሱ ልዑል ዊሊያም ለጄራርድ እንኳን ደስ አለህ የሚል መልእክት መላኩን ጄራርድ ከጨዋታው በኋላ ገልጿል። ልዑሉ በጣም ኃይለኛ የአስቶን ቪላ ደጋፊ እንደሆኑ ይነገራልና በንግስት ኤሊዛቤት ወይንም አሁን እሳቸው አያቱ ናቸውና በአያቴ ሞት ሀዘን ላይ እያለው ጥሩ ነገር ነው ማጽናኛ ከስቲቨን ጄራርድ ያገኘሁት የሚል አስተያየት የዌልሱ ልዑል ሰጥቷል። ቪላ ትናንትና ማሸነፉን ተከትሎ ሳውዝሃምፕተንን ደረጃውን ወደ 13ኛ ከፍ አድርጓል። በ70ኛው ደቂቃ ግን በትናንትናው ጨዋታ ላይ ከሳውዝሃምፕተን ጋር በቪላ ፓርክ በነበረው ጨዋታ ለ70 ዓመታት የነበረውን የንግስት ኤሊዛቤት ሁለተኛ የአገዛዝ ዘመንን በማስታወስ ተጫዋቾቹ ክብ ሰርተው መብራት ጠፍቶ በስታዲየሙ ለንግስቷ ክብር ሲባል ለአንድ ደቂቃ ተጫዋቾቹ ሲያጨበጭቡ ተመልክተናልና በየጨዋታዎቹ እንደዚህ ያሉ መርሃ ግብሮች ይኖራሉ ተብሏል። የሰኞ ዕለት የቀብር ስነ ስርዓታቸው እስኪፈጸም ድረስ። ነገር ግን የዌልሱ ልዑል ዊሊያም አያቱ ናቸው ንግስት ኤልዛቤት ሁለተኛ። እሳቸው አሁን የዌልስ ልዑል ናቸውና የቪላ ደጋፊ መሆናቸውን ተከትሎ በጣም ሀዘን ላይ ያለው የጄራርድ ቡድን አሸንፈው ጥሩ ማጽናኛ ሰጥቶኛል የሚል አስተያየት መላካቸውን ስቲቨን ጄራርድ ከጨዋታው በኋላ ሰጥቷል። በርንማውዝ በአሜሪካውያን ባለጠጎች ሊያዝ ይችላል እየተባለ ነው። በተለይ ቢል ፎሌ የተባሉ ባለጠጋ በርንማውዝን ሊረከቡ ይችላሉ የሚል መረጃ በስፋት ወጥቷል። ቢል ፎሌ በዚህ በሆኪ ሊግ ወይም በበረዶ ሸርተቴ በአሜሪካ ዝነኛ ክለብ አላቸው እና በርንማውዝ አሁን በዚህ በሩሲያዊ ባለጠጋ ማክሲም ዴሚን እንደሚመራ ይታወቃልና በሚቀጥለው ወር መጨረሻ የዚህ የበርንማውዝ የባለቤትነት ከዚህ ከሩሲያዊ ባለጠጋ ወደ አሜሪካዊ ባለሀብት ይዘዋወራል ተብሎ ይጠበቃልና እንደ ቶድ ቦህሊ በቅርቡ በፕሪሚየር ሊጉ ያየናቸው ቼልሲን የተረከቡ አሜሪካዊ ባለጠጋ እንደሆኑ ይታወቃል። ከሳቸው በኋላ ሌላ አሜሪካዊ በቅርብ ጊዜ ከመጡት መካከል አንዱ ሊሆኑ ይችላሉ ቢል ፎሌ በርንማውዝን ይዘው ተብሏል። ግን በእንግሊዝ ፕሪሚየር ሊግ አሁን የአሜሪካውያን ባለሀብቶች ቁጥር በጣም እየሰፋ መጥቷል። አሁን በፕሪሚየር ሊጉ ካሉ ከ20ው 8ቱ በአሜሪካውያን የሚያዙ ይሆናል እየተባለ ነው። ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል፣ አስቶን ቪላ፣ ክሪስታል ፓላስ፣ ፉልሃም፣ ሊድስ፣ ዌስትሃም በድርሻቸው በአሜሪካውያን ባለሀብቶች የተያዙ ክለቦች ናቸው። አሰልጣኙ ጋሪ ኦኔል ግን የበርንማውዙ አሰልጣኝ በጊዜያዊነት ፓርከር ከተሰናበተ በኋላ ቡድኑን እየመራ እንደሆነ ይታወቃልና ማርቲን ኦኔል በሰጠው አስተያየት አሁን ላይ ስለ ክለብ ዝውውር ወይንም ስለ ክለብ ባለቤትነት ምንም የማውቀው ነገር የለም፣ እኛ ትኩረታችን ሜዳ ላይ ባሉ ጉዳዮች ነው የሚል አስተያየት ሰጥቷል። ግን ደጋፊዎች በዚህ በአሜሪካዊ ባለሀብት ቢል ፎሌ ክለቡ ይያዛል የሚለው መረጃ ከሰሙ በኋላ በጣም ከፍተኛ ደስታቸውን እየገለጹ ይገኛሉ። ምክንያቱም ደግሞ ያው ባለጠጋው በጣም ከፍተኛ ገንዘብ አላቸው። ቡድኑን በአጭር ጊዜ ከትልልቆቹ ጎራ ይመድባሉ ወይንም ጠንካራ ተፎካካሪ በፕሪሚየር ሊጉ ያደርጉታል የሚል ነው ግምታቸው። በእርግጥ ያው ገንዘብ በእግር ኳስ ምን ያህል ተጽዕኖ እየፈጠረ እንዳለ ባለፉት ዓመታት ተመልክተናል። እንደ ማንቸስተር ሲቲ፣ ፓሪስ ዠርመን ያሉ ክለቦች ምስክሮች ናቸው። በኳታርና በአቡዳቢ ባለጠጎች የተያዙ ክለቦች እንደሆኑ ይታወቃልና አሁን ኒውካስልም በሳዑዲ ንጉሳውያን ቤተሰቦች በሚመራ company እንደሚተዳደር ይታወቃል። በአጭር ጊዜያትም በጣም ለትልልቅ ቡድኖች ፈተና እየሆነ የመጣ ቡድን ሆኗል። በቅርብ ጊዜያትም ከትልልቆቹ ጎራ የሚመደብ ቡድን እንደሚሆን ይጠበቃል ኒውካስል እና እንደዛ አይነት ቡድን ሊሆን ይችላል በርንማውዝ ተብሎ እየተጠበቀ ነው የሚገኘው። በዚህ በአሜሪካዊ ባለጠጋ የሚጠቀለል ከሆነ በቀጣዩ ጥቅምት ወር የበርንማውዝ የባለቤትነት ድርሻ ከሩሲያዊ ባለ ሀብት ማክሲም ዴሜን ወደ አሜሪካ ባለጠጋ ቢል ፎሌ ይተላለፋል ተብሎ ይጠበቃል የሚል መረጃ በጣም በስፋት እየወጣ ነው የሚገኘው። ለዚህም ነው የበርንማውዝ ደጋፊዎች ደስታቸውን እየገለጹ የሚገኙት። እንግሊዛዊ አማካይ ስቲቭ ሆጅ የዚህ ማራዶና የሚታወስበትን እና አርጀንቲና 2-1 ስታሸንፍ እንግሊዝን 1986 ላይ Hand of God የእግዜር እጅ በሚል ማራዶና የሚታወስበትን ግብ እንዳስቆጠረ ይታወሳል። 2-1 ስታሸንፍና ያንን መለያ ከጨዋታው በኋላ ሆጅ ከማራዶና ጋር ተቀያይሮ ነበርና ያ መለያ በስቲቭ ሆጅ እጅ ላይ ነበረ። Hand of God በምትባለው ጎል ማራዶና ሲያስቆጥር ያኔ ለብሶ የተጫወተበት መለያ ስቲቭ ሆጅ ያኔ ተቀያይሮ ከጨዋታው በኋላ መለያ ተቀያይረው እሱ ጋር ነበርና እሱ መለያ በቅርቡ በ7.1 ሚሊዮን ፓውንድ መሸጡ ይታወሳል ስቲቭ ሆጅ። እና ተመሳሳይ መለያ ሎተር ማቲያስ ጋር አለ። በዛ ጨዋታ ባይሆንም በፍጻሜው በ1986ቱ የፍጻሜ የዓለም ዋንጫ ተገናኝቶ ነበር አርጀንቲናና ጀርመን እና ያንን ጨዋታ ዌስት ጀርመን እየተባለች ጀርመን ስትጠራ ነበር። በዛ ጨዋታ ላይ ያንን ጨዋታ አርጀንቲና 3-2 ማሸነፏ ይታወሳል። እና በዛ ጨዋታ ከጨዋታው በኋላ ሎተር ማቲያስና ዲያጎ አርማንዶ ማራዶና መለያ ተቀያይረው ነበር በዛም ጨዋታ እና ያ መለያ ሎተር ማቲያስ ጋር ነበርና እሱ መለያ እንደ ስቲቭ ሆጅ 7 እስከ 7 ሚሊዮን ዶላር ፓውንድ አቅርበው ለመለያውን ለመግዛት የጠየቁ ሰዎች ነበሩና እንደዛ ትሸጣለህ ወይ ተብሎ ተጠይቆ ነበር። ሎተር ማቲያስ ከዚህ ከዴሊ ሜል ጋር ቆይታ አድርጎ ነበር። የኳታር ዓለም ዋንጫ አምባሳደር እንደሆነ ይታወቃል። ከዛ ጋር ተያይዞ በዚህ አምባሳደርም ስለሆነ ብዙ ጥያቄዎች ተጠይቆ ነበር ከዚህ ከዓለም ዋንጫ ትውስታዎች ጋር በተያያዘ። እና አንዱ ስለዚህ መለያ ነበር የተጠየቀውና በፍጹም 7 ሚሊዮን ዶላር እንኳ ፓውንድ ቢቀርብልኝ ራሱ ይህንን መለያ አልሸጠውም የሚል አስተያየት ሰጥቷል። እንደውም መለያውን በቅርቡ በማድሪድ ጎራ ባልኩበት በማድሪድ ለሚገኘው የአርጀንቲና አምባሳደር መለያውን ሰጥቻቸዋለሁ የሚል መረጃ ሰጥቷል። እና በጣም ሰፊ ቆይታ ነው ሎተር ማቲያስ ያደረገው። ዝነኛ የጀርመን አማካይ እንደሆነ ይታወቃል። እና መለያውን በፍጹም አልሸጠውም። እንደውም ያው ማራዶና ማለት ለአርጀንቲናውያን የኳስ አምላካቸው ነው የሚል ንግግር ነው የተጠቀመው እና በፍጹም አልሸጥም እና ለነሱ በመለያውን ለአርጀንቲናው አምባሳደር በስፔን ላሉት በመመለሴ ራሱ በጣም ደስተኛ ነኝ የሚል አስተያየት ሰጥቷል። ትላንትና በነበረው ከዴሊ ሜል ጋር በነበረው ቆይታ ሎተር ማቲያስ። እና ስለዚህ እስከ 7 ሚሊዮን ዶላር ቢቀርብልኝም አልሸጥም የሚል አስተያየት ሰጥቷል። ግን ስቲቭ ሆጅ ባለፈው የማራዶና መለያ ከሸጠ በኋላ ጓደኞቹ የጡረታ ፈንድ የሚል ስም አውጥተውለታል ለዚህ ለስቲቭ ሆጅ። እና ምክንያቱም በጣም ረዥም ዓመታት እሱ ጋር ቆይቷል። የማራዶና ማስታወሻ ነው። Hand of God፣ የእግዜር እጅ በሚለው ብዙዎች በሚያስታውሱት በእግር ኳሱ ዓለም ማራዶና ያችን ግብ ያስቆጠረባት መለያ ናትና ያ መለያ እንዴት ይሸጧል በሚል የጡረታ ፈንድ ብለውታል። 7.1 ሚሊዮን ፓውንዱን ካገኘ በኋላ ዴቪድ ቤካም ትላንትና ለ12 ሰዓታት ቆይቶ ንግስት ኤሊዛቤት ሁለተኛ ተሰናብቷል የሚል መረጃ ወጥቷል። ያው በእንግሊዛውያን በጣም ረዥም ሰዓታትን እስከ አንድ ሰው እስከ 12 ሰዓታት እየተሰለፈ ንግስቲቱን እየተሰናበተ እንደሆነ እያየን እንገኛለን። እና ንግስቲቱን ለመሰናበት ዴቪድ ቤካም ለ12 ሰዓታት ከህዝብ ጋር ተሰልፎ ንግስቲቱን መሰናበቱ የሚያሳዩ መረጃዎች ትላንትና አመሻሹን ወጥቷል። እንደውም የተለያዩ ብዙሃን መገናኞች ዴቪድ ቤካም ሰልፍ ላይ ሆኖ ተሰልፎ የሚያሳዩ መረጃዎችን እያጋሩ በጣም ለንግስቲቷ የሰጠው ክብር የሚደነቅ ነው የሚል አይነት አስተያየት እየሰጡ ነው። እና ባለፈው በአውሮፓ ሻምፒዮንስ ሊግም የሬንጀርስ ደጋፊዎች ከናፖሊ ጋር በነበረው ጨዋታ የአውሮፓ እግር ኳስ ማህበርን በጣም አጨናንቀውት ነው ለንግስቲቷ ክብር እንዘምር በሚል ፈጣሪ ንግስቲቷን ይጠብቅ የሚል መዝሙር እንዳለ ይታወቃል። በብሪታንያ ያንን የዘመሩትና እንደውም የቼልሲ እና ማንቸስተር ሲቲን በሜዳቸው ነበር በአጋማሹ ጨዋታቸውን ያደረጉት። በደንብ እንደ ሬንጀርስ ደጋፊዎች የአውሮፓ እግር ኳስ ማህበር መዝሙሩን እንዲያደርጉ በይፋ ባይፈቅድላቸውም ግን የአውሮፓ ቻምፒየንስ ሊግ መዝሙር በስታዲየሙ እንዳይዘመር ሆኗል ለንግስቲቷ ክብር ሲባልና ንግስት ኤልዛቤት ሁለተኛ ካረፉ በኋላ በ96 ዓመታቸው የብሪታንያ ሰዎች የተለያዩ መግለጫዎችን ለንግስቲቷ ክብር የሚያሳዩ መግለጫዎችን እያወጡ ክለቦች እያየን ነው። በተለይ በብሪታንያ የሚገኙ፣ በስኮትላንድ፣ በዌልስ እና በእንግሊዝ የሚገኙ። ነገር ግን እንደ ጀርመን ባሉ ጨዋታዎች አሁን በባየር ሙኒክ ጨዋታ ንግስቲቷን የሚቃወሙ ባነሮችን ከባርሴሎና ጋር በነበረው ጨዋታ የባየር ሙኒክ ደጋፊዎች ይዘን ተመልክተናቸዋል። እንደዚህ አይነት ተቋሞችም አሉ። በተለይ ይሄ የንጉሳዊ ስርዓት በዚህ በሰለጠነ ዘመን ማብቃት አለበት የሚሉ አስተያየቶች የተሰነዘሩ ይገኛሉ። ያው ከእንግሊዝ ውጭ ወደ 14 የሚጠጉ ሀገራትን ንግስት ኤሊዛቤት ሁለተኛ በንግስና እንደያዘች ይታወሳልና ግን የዴቪድ ቤካም ትላንትና ለ12 ሰዓታት ቆሞ ንግስቲቷን የተሰናበተበት መንገድን የተለያዩ ብዙሃን መገናኛዎች የተቀባበሉት ይገኛሉ። ዴቪድ ቤካም እንደሚታወሰው በአሜሪካ ሜጀር ሊግ ሶከር የሚያሚ ክለብ ባለቤት እንደሆነ ይታወቃል። በርካታ ስመጥር ተጫዋቾችንም ወደዛ ክለብ እየወሰደ የክለቡን ስም ለመገንባት ጥረት እያደረገ እንደሆነ ይታወቃል። አንዳንድ የዝውውር ጉዳዮችን እናንሳ። ምናልባት በ January ወር ሊጠናቀቁ የሚችሉ ናቸው። አንዱ የጁዲ ቤሊንግሃም ነው። የ19 ዓመት እንግሊዛዊ በቦሩሲያ ዶርትሙንድ ያለፉትን ዓመታት በጣም አስደናቂ አቋም እያሳየ ነው የሚገኘውና ሪያል ማድሪድ እና ቼልሲ ይህንን ተጫዋች ለማስፈረም በጣም ከፍተኛ ገንዘብ አቅርበው ለመፎካከር ጥረት እያደረጉ ነው የሚል መረጃ ወጥቷል። ከዚህ ቀደም ሊቨርፑልና ማንቸስተር ዩናይትድ ተጫዋቹን ለማስፈረም ብዙ ጥረት አድርገው ቦሩሲያ ዶርትሙንድ በሲግናል ኢዱና ፓርክ ተጫዋቹን ማቆየቱ ይታወሳል። ግን የቦሩሲያ ዶርትሙንድን የክለቡን ሪከርድ ጭምር የሰበረ ዋጋ አቅርበው ሪያል ማድሪድ እና ቼልሲ ተጫዋቹን ለማምጣት ፍላጎት አላቸው የሚል መረጃ በስፋት እየወጣ ነው የሚገኘው። ፓሪስ ሴንት ዠርመን ደግሞ ለሊዮኔል ሜሲና ለሰርጂዮ ራሞስ ተጨማሪ ኮንትራት ለመስጠት ፍላጎት አለው የሚል መረጃ ወጥቷል። የሊዮኔል ሜሲ ኮንትራትን በቀጣይ ይጠናቀቃል። ሰርጂዮ ራሞስም በዛው በፓርክ ደ ፕሪንስ እንዲቆይ ለእነዚህ ሁለት ተጫዋቾች ኮንትራት በድጋሚ ፓሪስ ሴንት ዠርመን ለማቅረብ ፍላጎት አለው የሚል መረጃ የስፔኑ አስ ይዞ ወጥቷል። የቱርካዊ ተከላካይ ካግላር ሶዩንቹ ደግሞ ከሌስተር ሲቲ ለቆ በቀጣይ ክረምት አትሌቲኮ ማድሪድን ሊቀላቀል ይችላል የሚል መረጃ በስፋት እየወጣ ይገኛል። ከዛ ውጭ ደግሞ በዚህ በክረምት የዝውውር መስኮት ወልቭስን የተቀላቀሉት ተጫዋች ማቲያስ ኑኔስ እንደሆነ አንዱ ተጫዋች እንደሆነ እናስታውሳለን። እና ይህንን ተጫዋች ሊቨርፑል በቀጣይ ለማስፈረም በጣም ከፍተኛ ፍላጎት አለው። ማቲያስ ኑኔስ በዚህ ከፖርቹጋል እንደፈረመ ይታወሳል ወደ ወልቨርሃምፕተን። ወልቨርሃምፕተን ያው ብዙ ፖርቹጋላውያንን በማስፈረም የማይታማ ቡድን ነው እና ይህንን ተጫዋች ማቲያስ ኑኔስን ለማስፈረም ፍላጎት አላቸው የሚል መረጃ ወጥቷል። የርገን ክሎፕ ይህ ተጫዋች ከ3 ዓመታት በፊት በፖርቹጋል የዳቦ ጋጋሪ ወይንም የዳቦ ሰራተኛ እንደነበር እናስታውሰዋለን። አሁን እስከ 45 ሚሊዮን ፓውንድ የወልቭስ የክለቡ ሪከርድ ዋጋ ሰብሮ የመጣ ተጫዋች እንደሆነ ይታወሳል። በቀጣይ ይህ ተጫዋች ይጠበቃል። ወልቭስ ቅድም እንዳነሳሁት በጣም በዚህ በአጥቂ ክፍል በጣም ተቸግሯል። ዲያጎ ኮስታን ጭምር ለ8 ወራት ያልተጫወተ የአጥቂ ስፍራ ተጫዋች ማስፈረማቸው ይታወሳል። ከአትሌቲኮ ሚኔሮ ከተለያየ በኋላ ባለፉት 8 ወራት ምንም አይነት የፕሮፌሽናል ጨዋታ አላደረገም ነበርና እሱንም አስፈርመዋል እና ማቲያስ ኑኔስም አለ። ሳሳ ካላጂችም በጉዳት ምክንያት አይኖር እንጂ እሱም በቡድን ውስጥ እንዳለ እናስታውሳለን። እና ሊቨርፑል ግን በቀጣይ ማቲያስ ኑኔስን ለማስፈረም ከአሁኑ እዚህ ተጫዋች ላይ ትኩረት አድርጓል የሚል መረጃ በቢቢሲ የፊት ገጽ ላይ እየተመለከትኩ ነበረ። እነዚህ በአጫጭር ጉዳዮች የተለያዩ ብዙሃን መገናኛዎች ካራገቧቸው ጉዳዮች የተሰሙ ናቸው።